ከሰሞኑ የታላቁ ህዳሴ ግድብ ግንባታ በሚከናወንበት ጉባ ወረዳ አንድ በቫይረሱ የተያዘ ሰው መገኘቱን የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት ባወጡት ዕለታዊ መግለጫ ላይ አስታውቀው ነበር። ከ7,000 በላይ ሰራተኞች ያሉት የአፍሪካ ግዙፉ የሃይድሮኤሌክትሪክ ኃይል ማመንጫ ግንባታ የኮሮና ቫይረስ ስርጭት ሊያስከትልበት የሚችለውን ጫና ለመቋቋም ምን እየተደረገ ነው ስንል የፕሮጀክቱን ዋና ስራ አስኪያጅ ኢንጂነር ክፍሌ ሀሮን አነጋግረናል።
Argamni kan jedhame aanaa Gubaatti
ፕሮጀክቱ ምንም እንኳ በጉባ ወረዳ ቢገኝም በቫይረሱ መያዙ በምርመራ የተረጋገጠው ግለሰብ የሚኖርበት ቦታና ፕሮጀክቱ ያለበት ስፍራ ይራራቃሉ። የጉባ ወረዳ ቤኒሻንጉል ጉሙዝ ክልል ውስጥ ከሚገኙ ወረዳዎች ሰፊው ነው። በቫይረሱ የተያዘው ሰው ፓዊ በሚባል ለይቶ ማቆያ ውስጥ ካሉ ሰዎች መካከል ነው። ለይቶ ማቆያው ደግሞ ከሱዳን የሚመጡ ሰዎች ተለይተው የሚቆዩበት ቦታ ነው። ከፕሮጀክታችን ጋር አይገናኝም። ነገር ግን ጥንቃቄ ካላደረግንና ተገቢውን እርምጃ ካልወሰድን ወደዚህ ሊመጣ ይችላል። በአሁኑ ሰዓት ወደ ግንባታ ስፍራ የሚገባ ማንኛውም ሰው ለ14 ቀናት ራሱን ለይቶ እንዲቆይ ይደረጋል። በዚህ መንገድ ጤንነቱ ከተረጋገጠ በኋላ ነው መግባት የሚፈቀድለት። እንደ ከዚህ በፊቱ ለጉብኝት የሚመጡ ሰዎች እንዳይኖሩ አድርገናል። ሲሚንቶና ሌሎች ግብዓቶችን ጭነው የሚመጡ ተሽከርካሪዎችን በጸረ ተህዋሲያን እንዲረጩ እያደረግን ነው። ሾፌሮችም ቢሆኑ ከሰራተኞች ጋር ንክኪ ሳይኖራቸው እቃዎቹን አራግፈው እንዲወጡ እያደረግን ነው። ያለንበት ቦታ ለሱዳን ድንበር ቅርብ በመሆኑ የሰዎች መግባትና መውጣት እንቅስቃሴ አለ። በዚህ ምክንያት የጥበቃ ኃይሎቻችንም ከፍተኛ ጥበቃ ያደርጋሉ። የጤና ባለሙያዎች ተመድበው ትምህርት እንዲሰጡና ምልክት ያለባቸው ሰዎች ካሉ አሰሳ እንዲያደርጉ ሆኗል።
የኮሮና ቫይረስ ወረርሽኝን ተከትሎ አሰሪዎች ሰራተኞቻቸው ርቀታቸውን ጠብቀው በጥንቃቄ እንዲሰሩ አሊያም ከቤታቸው ሆነው እንዲሰሩ ትዕዛዝ ሲያስተላልፉ ታይተዋል። በርቀት ሆኖ ስራን ማከናወን ከማይቻልባቸው መካከል አንዱ የግንባታ ስራ ነው የሚሉት ኢንጂነር ክፍሌ ጥንቃቄን በማጠናከር ከመስራት ውጪ ሰራተኞችን መቀነስ ወይም ከርቀት ሆነው እንዲሰሩ ማድረግ አልቻልንም ብለዋል። አክለውም የፕሮጀክቱ ሰራተኞች ጉዞ እንዲቀንሱ መደረጉንም ነግረውናል።
ቫይረሱ በወረዳው መገኘቱ ከተነገረ ወዲህ ጉዞ ያደረገ የውጭ ሀገር ዜጋም ሆነ ሰራተኛ የለንም። እኛ የፕሮጀክቱ አመራሮች እንኳ አዲስ አበባ ደርሰን ስንመጣ ራሳችንን ለ14 ቀናት ለይተን እናቆያለን። እነዚህ ሁሉ ጥንቃቄዎች እንዳሉ ሆኖ ቫይረሱ በግንባታው ስፍራ ቢከሰት እንኳ የራሳችንን ለይቶ ማቆያ ጣቢያ አዘጋጅተናል። ከዚያም አልፎ ከቤኒሻንጉል ጉሙዝ ክልል ጤና ቢሮ ጋር አብረን እየሰራን ነው። በጥበቃ ረገድም ተጨማሪ የጸጥታ ኃይል ተመድቦ የደህንነት ስራውን በቅርበት እያከናወኑ ይገኛሉ። የጤና ሚኒስቴርና አሶሳ የሚገኘው ማዕከል ለፕሮጀክቱ ሰራተኞች ልዩ ትኩረት ሰጥተዋል።
Warra Benishaangul Gumuz ክልል wajjinis hojjechaa jirra.